ሰላም ውድ የአፍላ ፍቅር ቤተሰቦች፣ እንደምን አላችሁ? ዛሬም አፍላ ፍቅርን ይዘንላችሁ መጥተናል። ከእናንተ የሚጠበቀው like፣ subscribe አድርጋችሁ የቻናሉ ቤተሰብ መሆን ነው። ቀጣዩ ቪዲዮ ደግሞ እንዲደርሳችሁ subscribe ማድረጋችሁን እንዲሁም ደግሞ የደውል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ አፍላ ፍቅር ክፍል 204ን ይዘንላችሁ መጥተናል። 204 ላይ የሚከሰቱ ብዙ ነገሮች አሉ። እነዛን ነገሮች ደግሞ የማሳያችሁ የማስቃኛችሁ ይሆናል። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በ204 ክፍል ላይ በጣም ብዙ አዳዲስ ነገሮች ይከሰታሉ። ከእነዚህም ውስጥ አንድ የሚሞት ሰው እንዲሁም ደግሞ ትንሽ ከባድ የሆነ አደጋ የሚደርስበት ሰው እንዳለ እየተዘገበ ይገኛል። እነዚህንም ጨምሮ ሌሎች ነገሮችን የምናይ ይሆናል፣ የምንመለከት ይሆናል በ204 ላይ ማለት ነው። ታዲያ እነዚህን ጨምሮ ሌሎች ነገሮችን ታዲያ የምንመለከት ይሆናል። አፍላ ፍቅር እንግዲህ ከጊዜ ወደ ጊዜ እየጣፈጠ እየደረጀ እንዲሁም ደግሞ በጣም ከመጠን በላይ በጣም ጉጉታችን እየጨመረ እያሳደገ ያለ ነገር ነው። አፍላ ፍቅርን እንግዲህ መመልከት ከጀመርን እንግዲህ በጣም ብዙ ዓመት ተቆጥሯል። እንግዲህ እኔ እስከማውቀው ድረስ 3 ዓመት ምናምን ፈጅቶበታል። ይህ ድራማ እንግዲህ ከጊዜ ወደ ጊዜ ያበቃል ያልቃል ብለን ስንጠብቅ ከጊዜ ወደ ጊዜ እየጨመረ፣ ፍላጎቱ እየጨመረ፣ የሰው ፍላጎት እየጨመረ እያደገ እያደገ እንግዲህ ዛሬ ላይ ደርሰናል። ዛሬ ላይ ደግሞ ምን ይከሰት ይሆን፣ ክፍል 204 ላይ ምን ይከሰት ይሆን የሚለውን ነገር የምንመለከት ይሆናል። ታዲያ አፍላ ፍቅር ከዚህ በኋላም አዳዲስ ነገሮች እየተጨመሩ፣ አዳዲስ ነገሮች እያደጉ እየጨመሩ እየሰፉ ደግሞ ብዙ ነገሮች እየተከሰቱ የሚያድግ ድራማ እንደሆነ እየተዘገበ ይገኛል። ከዛም በተጨማሪ ደግሞ ቀጣይ ጊዜ ላይ በትልቅ የቴሌቪዥን ቻናል ሊከፈት እንደሆነም እየተሰማ ይገኛል። ታዲያ ይህ ነገር በጣም ለአፍላ ፍቅር ተመልካቾች በጣም ጥሩ ነገር ነው የሚሆነው። ምክንያቱም አፍላ ፍቅርን እንደዚህ ጓግተን እየተመለከትን፣ ደስ ብሎን እየተመለከትን ነው እና አፍላ ፍቅር ሀሳቡ እየጨመረ እየሄደ እያደገ ሲመጣ ደግሞ በጣም ደስ ይላል እና ይሄን ነው የምላችሁ። አብራችሁ